ያቀረብኳቸው አቀርብቻለሁ። እንግዲህ ወደ አሰራሩ አብራችሁ ተከታተሉ ማለት ነው። ቤተሰቦች የመዳብ ድምቀቶች ሁሌም ትሰሩታላችሁ ማለት ነው። በቤታችን አንደበርም ማለት ነው። እየሰራን በራሳችን እየበላን እየጠጣን ፈታ ዘና ማለት እንችላለን። ውድ ቤተሰቦቼ የላይ ወደ አሰራሩ።
السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ደግሞ በቤቴ ዳቦ ልጋግር ይዤ ብቅ ብያለሁ ማለት ነው። እንግዲህ ዶቄት እዚህ አለኝ፣ لبن زبادي አለኝ፣ baking powder፣ ካሜራውን ያው በዚህ መልኩ አዘጋጅቼዋለሁ ማለት ነው። ملح እጨምራለሁ ማለት ነው። ከዛ ደግሞ ዶቄቴ አንዲትን ኪስ ሙሉ ለሙሉ ነው ያደረኳት ማለት ነው። ከዛ ደግሞ ካሜራ ጨምራለሁ ማለት ነው። ሞቅ ያለ ውሃ ቢሆን ይመረጣል ማለት ነው። ቤተሰቦቼ ለሰስ ያለ ውሃ ቢሆን የተመረጠ ነው ማለት ነው። እና ውድ ቤተሰቦቼ like፣ subscribe በማድረግ አበረታቱ እና እናደባልቃለን ማለት ነው። ዘባዴን አደርጋለሁ። ይሄ ሁሉንም በአንድ ነው እንደዚህ የማጨምረው ማለት ነው። ስኳር ያው color እንዲሰጥ ብቻ አንድ ሁለት ملعقة በአንድ ግብአት። ከዛ አሁን ድጋሚ ውሃ ጨምራለሁ። Baking powder ጨምራለሁ ማለት ነው። በሻይ ملعقة አንድ። ከዛ እናደባልቃለን ማለት ነው። ያው ላላ ያለ ነው የሚሆን፣ ጥብቅ ያለ መሆን የለበትም ማለት ነው። እኔ በቤቴ ዳቦ ያዘጋጀው ነው ማለት ነው። ይሄ ያለ ማለት ነው። حبة سودا፣ حبة سودا፣ ሾመር። شوية لسه. በዚህ መልኩ حبة سودا ና ሾመር ይጨመርበታል ማለት ነው። ምክንያቱም ሰዎች የሚወዱ እንደዚህ ስለሆነ ማለት ነው። ከዛ ቀልፈ ነው ከሰዓት በኋላ፣ ከግማሽ ሰዓት በኋላ እንገናኝ። እስከነ መጨረሻው አብራችሁ ተከታተሉ ቤተሰቦች። ተመልሻለሁ ማለት ነው። ከተነሳ በኋላ እንደዚህ መልሰዋለሁ ማለት ነው። ከዛ መጨረሻ ላይ ሁለተኛ ሲነሳ መጋገሪያ ላይ ያደርጋለሁ ማለት ነው። ያው
ቆይታ በኋላ እንመለስ።
ቤተሰቦች ተመልሼ መጥቻለሁ። ሊጤ ተነስቶልኛል ማለት ነው። አሁን ቅጠላችን እናደርጋለን ማለት ነው። ያው እንግዲህ በዚህ መልኩ አዘጋጅተን ጨርሰናል። እንደዚህ አንድ ላይ እናደርጋለን ማለት ነው። በነገራችን ላይ በጣም ነው የሚፈልጉት ማለት ነው። እኔ አበሻ ሰራተኛ ልምዳችኋል ባይ ነኝ። ምን ጊዜ የሚወዱታል ማለት ነው የኔዎቹ። ስሪያ ብሎ ሲፈልጉ ስሪያ ብለው ገዝተው አምጥተው ነው ስሩልን የሚሉ። ደስ የሚል ነው የአበሻ ምግብ፣ የአበሻ ዳቦ። ኢንሻአላህ እስከነ መጨረሻው አብራችሁ ቆዩ። አሁን ሊጤን አደርጋለሁ ማለት ነው። ያው ሊጤ ተነስቶልኛል። እዚህ ላይ አደርገዋለሁ ማለት ነው መጋገሪያ ላይ ቤተሰቦቼ። ቢስሚላህ። ይኸው ውድ ቤተሰቦቼ በዚህ መልኩ አድርጌዋለሁ ማለት ነው። አሁን ደግሞ እዚህ ላይ ትንሽ ከላይ አለብሷለሁ ማለት ነው። እስከነ እንጨቱ እና ውድ ቤተሰቦቼ በዚህ መልኩ እንጋግራለን ዳቧችንን በሻይ ቆንጆ ነው። ውድ ቤተሰቦቼ ያላ አብራችሁ ተከታተሉ እስከነ መጨረሻው ማለት ነው። ምን ይመስላል ውድ ቤተሰቦቼ እንግዲህ አብረን እንከታተል። ትንሽ እረፍት ታደረገ በኋላ ከዛ እንደዚህ ሆኖ ከትንሽ ቆይታ በኋላ ተመልሰን እንገናኛለን። ምን እንደሚመስል የሚፍታህ የግሌ ቻናል ተከታታዮች ዳቦም ይመስላል። በዚህ መልኩ አልብሼ ጨርሻለሁ። ሀገራችን በእንሰት እዚህ ደግሞ ያው በከስ ግን ሀበሻ አልምዳችኋለሁ። ወላሂ ምን ጊዜም ነው ስሪያ ብሎ ይዘውታል። ይሄንን ጋግሪልን የሚሉ ማለት ነው። ያው ቅመም ብቻ ድንብላል ነገሮች እነዛ ይጎሉታል እንጂ ሁሉም ነገር ነው የሚገባበት። ደስ የሚል ዳቦ ነው። ግን እኔም እወዳለሁ ጋግሪ ስባል ደስታዬ ነው ማለት ነው። ያው እንግዲህ በዚህ መልኩ እየጋገርን እንገኛለን ዳቧችንን ማለት ነው። እንግዲህ መጨረሻውን ደግሞ ምን እንደሚመስል እናያለን። ውድ ቤተሰቦቼ አብራችሁን ቆዩ። ከትንሽ ደቂቃዎች በኋላ እንመለሳለን።
ውድ ቤተሰቦቼ ዳቧችን በዚህ መልኩ በስሏል ማለት ነው። ታው እንዳታዋርድ እሺ። ስነ ስርዓት፣ ነፍስ ወቅ፣ ነፍስ ወቅ፣ ነፍስ ያወቀ ዳቦ ነው። ቆይ ከታይ ደግሞ ምን ይመስልሃል? ወይ ሊጥ እንዳይል ደግሞ እና ውድ ቤተሰቦች ዳቧችን በዚህ መልኩ ደርሷል ማለት ነው። እንገልብጠውና ከታይ ምን እንደሚመስል አይተን እንመለሳለን። ጋግራችሁ ሞክሩት ማለት ነው። ለየት ያለ ነው። አብዛኞቹ የጋገራችሁ ትገኛላችሁ። የኔ ሰዎች ለምደውታል። በጣም ነው የሚፈልጉት ማለት ነው። ደግሞ አደናቁሬ ዝም ስላቸው እስሪ እስሪ ይላሉ ማለት ነው።
እና እኔም እፈልገዋለሁ እነሱም ይፈልጉታል። የአበሻን ዳቦ ያው በዚህ መልኩ እንትን ብሏል ማለት ነው። ደርሷል ዳቧችን። መጨረሻውን ደግሞ እናያለን ማለት ነው። ከአብራችሁ ተከታተሉን። ያው መጨረሻው ይመስላል ማለት ነው። ቤተሰቦች አሁን ልገልብጠውና ላሳያችሁ ማለት ነው። ብስሚላህ። በጣም ይመስላል። ያለው በዚህ መልኩ ይገኛል ማለት ነው። በጣም ተፋጃለሁ። እንዴ ለምን እቃጠላለሁ? ተላቆምልኝ አለ በአባቴ የሚለብኝ ሚፍታህ ምን እያልሽ ነው? እባክሽ ተይኝ እያለ ነው ማለት ነው። ማሻላ የሆነ ዳቦ ነው። ሙተሮ ቡና ተጠጥቷል። እንግዲህ ያው አንዳንዷን ደግሞ ቀስ እየተባለ ትለቀማለች ማለት ነው። በዚህ መልኩ ጋግረን ጨርሰናል ማለት ነው። ዳቧችንን ሰዎች በዚህ መልኩ ጋግረን ጨርሰናል። መጨረሻው ምን እንደሚመስል እንግዲህ እያያችሁ ነው። ከትንሽ ቆይታ በኋላ እንመለስ። ይህን ይመስላል ዳቧችን ቤተሰቦቻችን። ይህ ዳቦ ይህን ይመስላል ማለት ነው ዳቧችን ቤተሰቦቼ አብረን እንግዲህ በዚህ መልኩ ጨርሰናል ማለት ነው ዳቧችንን።
ቆርጬ ላሳያችሁ ትንሽዬ ማለት ነው። ውስጡ ምን ይመስላል? ይሄው ዳቦዬ ይህን ይመስላል ውድ ቤተሰቦቼ። እንደዚህ ነው ዳቧችን። በዚህ መልኩ ሰርተን ጨርሰናል። ያው
እንግዲህ ውድ የቻናሌ ቤተሰቦች በዚህ መልኩ ሰርተን ጨርሰናል ማለት ነው። ዳቧችንን ሀገራችን በኮባ እዚህ ደግሞ በከስ ማሻላ ማሻላ ማሻላ። እንደዚህ አንዳንዴ ሁሌም እሰራለሁ ማለት ነው። በጣም ነው የሚወዱት ሁሎችም ማለት ነው። እና ይህን የመሰለ ዳቦ ጋግረን ይዘን ብቅ ብለናል ውድ ቤተሰቦቼ። ያው እንግዲህ በዚህ መልኩ ሰርተን ጨርሰናል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ወሰላም አሌይኩም ወራህመቱላሂ ወበረካቱ።